ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته። ዛሬን ካላለቀሱ የነገ ሳቅ አይታሰብም። መከራ ችግሮችን የመቋቋም፣ ፈተና መሰናክሎችን የማለፍ እጅግ የበረታና የጸና አቋም ካለን ግን በመጨረሻም ከሲራጥ ማዶ የምናገኘው ነገር ቢኖር ጀነት ነው። አዎን፣ ኢንሻአላህ ጀነት። ጀነት ደግሞ እንደ ዱንያ ጠፊ ሳትሆን ቋሚ አገር ነች። ስኬቱም ዘላለማዊ። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ ላይ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم.
እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ፣ አትፍሩ አትዘኑም፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን። ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አላችሁ። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አላችሁ። መሐሪ አዛኝ ከሆነው አላህ መስተንግዶ ሲሆን ይባላሉ። ሱረቱ ፉሲለት አንቀጽ 30 እስከ 32። አሕመድ ኢብኑ ሐርብ አላህ ይዘንለት፣ አንዳንዶቻችን ከፀሐይ ሐሩር ሽሽት በጥላ እንከለላለን። ምነዋ ታዲያ ከእሳት ረመጥ ለመዳን በጀነት የማንጠለል ሲል ይጠይቃል። ኡሙል በኒን የዑመር ኢብኑ ዓብዱልዓዚዝ እህት ረዲየላሁ ዐንሁም ከንፉግ ሁሉ ንፉግ ጀነትን ለራሱ የሚነፍግ ነው ብላለች። ያሕያ ኢብኑ ሙዓዝ አላህ ይዘንለት፣ ስለ ነፍሴ ህልፈት የማለቅስ አይደለሁም፣ ይልቁንም የኔ ማንባት መሻቴ አይሰምር ጉዳዬ አይሞላ እንዲሁ ከመፍራቴ ነው ብለዋል። ዑመር ኢብኑ ዓብዱልዓዚዝ ረዲየላሁ ዐንሁ ረጃእ ሆይ ስማኝ፣ እጅግ ጉጉ የሆነች ነፍስ አለችኝ እና ይህች ነፍሴ ፋጢመት ቢንት ዓብዱልመሊክን ተመኘች፣ አገባኋትም፣ ወደ ሹመትም አማተረች፣ ተሾምሁላትም፣ ኸሊፋነትንም ከጀለች፣ አገኘኋትም። አሁን ደግሞ ጀነትን ናፍቃለች። የኃያሉና የተከበረው አላህ ፈቃድ ከሆነ እንደምቀዳጃት ተስፋ አደርጋለሁ ብለዋል። ዓጣ ኢብኑ መይስራ ረዲየላሁ ዐንሁ በምድራዊ ሕይወታችሁ ጉዳይ አልመክራችሁም፣ እናንተ በእርሷ የተካናችሁና የተሰጣችሁ ናችሁና። አደራ የምላችሁስ በአኼራችሁ ጉዳይ ነው። በዚህች ጠፊ አላፊ ሀገር ሳላችሁ ለዘላቂቱ ዓለም ትጉ። ኢማም ኢብኑል ቀይም ረሒመሁላህ ጸጋ በምቾት አይገኝም። ለጊዜያዊ ደስታ የሚሸነገልን ዘላለማዊ ደስታ ትሸሸዋለች። ብርታት የሌለው ሰው ሐሴትም የለውም። ትዕግስትን ያላደለው እርካታ አይኖረውም። መከራ የሌለው ተድላን አይቸርም።
ፈተናን ያልታደለ እፎይታ የለውም። የአላህ ባሪያስ ማለት በጊዜያዊ መከራ ውስጥ አልፎ ዘላቂ ሐሴትን የሚጎናጸፍ ነው ብለዋል። ያሕያ ኢብኑ ሙዓዝ ረዲየላሁ ዐንሁ እንዲህ ብለዋል። ዱንያን መዘንጋት አዳጋች ቢሆንም ጀነትን ማጣት ግን ከባድ ሐዘን ነው። እናም ምድራዊ ሕይወትህን ለነገይቱ ዓለም ጥሎሽ አድርጋት። አላህ ይወፍቀን። ሰሌን ደህና ማረፊያ አይደለም። አካልን ምቾት የሚነሳ መሻከር እንዳለበት የታወቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይኸው ሰሌን ላይ ይተኙ ነበር። ሰሌኑም ጎናቸው ላይ ምልክቱን ይጥል ነበር። ባልደረቦቻቸው ለምን የተሻለን ምንጣፍ አናደርግልዎትም ሲሏቸው ማሊ ወማሊ ዱንያ ማ አና ፊ ዱንያ ኢላ ከራኪብን ኢስተዘለ ተሕተ ሸጀረትን ሱመ ራሐ ወተረከሃ። እኔና ዱንያ ምንና ምንድነን? እኔ እኮ ዱንያ ውስጥ ዛፍ ስር ለማረፍ እንደተጠለለ አንድ መንገደኛ ጋላቢ ነኝ። ከዚያም ሄደ ተዋትም። ዓለይሂ አፍደሉ ሰላቱ ወአዝካ ተስሊም። አንዳንዴ እቤታቸው ውስጥ የሚላስ የሚቀመስ ይጠፋ ነበር። እርግጥ ነው አንዳንዴ በርከት ያለ ነገር የነቢዩ ዓለይሂ ሰላቱ ወሰላም እጅ ውስጥ ይገባ ነበር። ነገር ግን እጃቸው ውስጥ የገባውን ሪዝቅ በአላህ መንገድ ላይ ያከፋፍሉት ነበር። ፊዳከ አቢ ወኡሚ ያ ረሱላላህ። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች የሚለበስ በማጣት ተፈትነዋል። ረሃብን አብዝተው አስተናግደዋል። ግባቸው የአላህን ውዴታ ማግኘት ነበርና ታገሱ። ፈተናውን በአግባቡ ተወጡ። ግን ከነችግራቸው የደስታን ሕይወት ገፍተዋል። የኛ ነገርማ ስልማችን ዓለማዊ ሆኗል። ህልማችን የዱንያው ሸቀጥ ብቻ ሆኖ አኺራን ዘንግተናል። ወጋችን ባንክ ነው። ሚዛናችን ሀብትና ዘር ነው። አላህ ያዘነለት ሲቀር ጠፍተናል፣ እየጠፋንም ነው። ለነፍሳችን እንዘን፣ ወደ አላህ መንገድ እንመለስ። አላህ ይመልሰን።
ሙሉ በሙሉ ለዚህች ዱንያ ራሱን የሰጠ ሰው በመጨረሻም ይህች ዓለም የሚቀበርበትን ቁራጭ መሬት ብቻ ነው የምትሰጠው። ሙሉ በሙሉ ራሱን ለአላህ የሰጠ ሰው ግን አላህ ስፋቷ የሰማያትንና የምድርን ያህል የሆነችውን ጀነትን ነው የሚያወርሰው።
ሞት በየደጃፉ ድንኳን ተክሏል። ሕፃን ወጣት ሳይል ይወስዳል። መደሰትስ በአላህ ፍራቻ ነው። ለሱ መሞት ሕያው መሆን ነው። ለሱ መድከም እረፍት ነው። በሱ መወደድ መመረጥ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣
أم للإنسان ما تمنى فلله الآخرة والأولى።
ለሰው የተመኘው ሁሉ አለውን? መጨረሻይቱም መጀመሪያይቱም ዓለም የአላህ ብቻ ናት። ሱረቱ ነጅም አንቀጽ 24-25። በሌላ የቁርአን አንቀጽም እንዲህ አለ፣
وأن ليس للإنسان إلا ما سعى وأن سعيه سوف يرى።
ለሰውም ሁሉ የሠራው እንጂ ሌላ የለውም፣ ሥራውም ሁሉ ወደፊት ይታያል። ሱረቱ ነጅም አንቀጽ 39-40። ጀነትን አላህ ስብሓነሁ ወተዓላ ነው ለመልካም ባሮቹ ያዘጋጃት። እሱ ነው ለታዛዦቹና ውዴታውን ለማግኘት ዘወትር ደፋ ቀና ለሚሉ ሰዎች የደገሳት። እሷም በቀላሉ የምትገኝ የዋዛ ዕቃ አይደለችም። የአላህ ዕቃ ውድ ናት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ጀነት የሰው ልጅ የዕድሜ ልክ የልፋቱ ውጤት ናት። በዚህች ዓለም ላይ በሕይወት እስካሉ ድረስ በጊዜያዊ ጥቅም ሳይታለሉ ለሕይወት ፈተናዎች እጅ ሳይሰጡ፣ ለመሰናክሎቿ ሳይበገሩ፣ ለብልጭልጭ ነገሮቿ ሳይደለሉ የሚደርሱባት አገር ናት። ዕቃዋ እጅግ ውድ በመሆኗ ዛሬ ከአማላይ የዱንያ መስህቦች፣ ከአስቸጋሪዋ ነፍስያ፣ ከሰው ልጅ ዋና ጠላት ከሆነው ሸይጣን፣ ከአመፀኛው ስሜት እና ከሌሎችም ጋር ኃይለኛ ግብግብ ገጥሞ ማሸነፍን እንደ ጥሎሽ ትጠይቃለች። ጣዕረ ሞት፣ የመቃብር ውስጥ ፈተና፣ የአርዱል ማሕሸር ጭንቀት፣ ምርመራና የሥራ ሚዛን፣ ከሰይፍ የሰላውና ከፀጉር የቀጠነው የጀሃነም ላይ ድልድይና የመሳሰሉት ደግሞ ገና ያላለፍናቸው ወደ እሷ ለመድረስ ከፊታችን ያሉ መሰናክሎች ናቸው። የዕቃዋን ውድነትና አስፈላጊነት ለማን እንደቀረበችም ያወቀ ሰው ግን እነኚህ ሁሉ መሰናክሎች ለሱ ምንም ማለት አይደሉም። ዛሬ የዕለት ተዕለት ሕይወቱን አላህ ኑር እንዳለው የኖረ ሰው ነገ በአስከፊውና በታላቁ የድንጋጤ ቀን የሚጋረጡበትን አደጋዎች ሁሉ በቀላሉ ያልፋል። ዕቃዋ ዋጋ ያላት እጅግ ውድ በቀላሉም የማይደረስባት መሆኑን በርካቶች ቢያውቁም ዛሬም ብዙዎች አልደከሙላትም፣ ለፍለጋዋም አልሮጡላትም። የሰነቁት መልካም ነገር ቢኖር ተስፋ ብቻ ነው። ከስራ ጋር አለመሆኑ ከፋ እንጂ ተስፋ ማድረግማ ማለፊያ ነበር። ብልህ ብሎ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወቱ የሰራ ነው። ደካማ ብሎ ማለት ደግሞ ደመነፍሳዊ ስሜቱን የተከተለና በአላህ ላይ አጓጉል ምኞትን የተመኘ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ጀነት ያለ ሥራ በምኞት ብቻ እንደው አልቻልኩም፣ እኛ ደካሞች ነን፣ አላህ ረሕመቱ ሰፊ ነው፣ አቦ አታስጨንቁና ዱዓ አድርጉልኝ እያሉ ለለውጥ ሳይዘጋጁ ራስን እያታለሉና ስሜትን እየተከተሉ የሚያገኟት አገር አይደለችም። በሌላ በኩል ደግሞ እየሰሩም ቢሆን የአላህን ረሕመት ሳያስቡ በራስ ሥራ ብቻ በመተማመንና በጉልበት ከአላህ ስብሓነሁ ወተዓላ በኃይል የሚቀሟትም አይደለችም። በሙስሊም ቤት ሕይወት ማለት በአንድ ጎኗ የአላህን ቅጣት እየፈሩ በሌላው ረሕመቱን እየከጀሉ የሚኖሩባት ሚዛናዊ ዓለም ናት። ጀነትም ያለ መኩራራትና መመጻደቅ በሥራ እየበረቱ የአላህ እዝነቱንም እያሰቡ ማረፊያ ሊያረጓት የሚያልሟት የሚመኟት አገር ናት። እስቲ ለአንድ አፍታ ራሳችንን እንጠይቅ። ጀነትን ያህል ትልቅ አገር በአላህ ስብሓነሁ ወተዓላ ቃል ተገብቶልን ምነው እኛ ለፍለጋዋ ሞራል አጣን? ለጀነት ሳንደክም ሳንሰራላት ምነዋ እንቅልፍ ያዘን? ጀነትን ለማግኘትና ራሳችንን ከተሻለ ቦታ ለማድረስ ምን ያህል ለፍተናል? ለዚህ ዲንስ ምን አስተዋጽኦ አበርክተናል? ኢስላምና ሙስሊሙንስ በምን ደግፈናል? የጀነት መንገዱ እንዲሁ ቁጭ ብለው በወረቀት ላይ በሚነድፉት ታክቲክ ይደረስበት ይሆን? አይደለም። ነገሩ ወዲህ ነው። ቁጭ ብለው እንደሚያስቡት ሳይሆን ሀገሩ ሩቅ ነው። ጀነትን የለፋላት ሰው ነው የሚያገኛት። ሳይደክምና ሳይሰላች የተጓዘ ነው የሚደርስባት። ዱንያ ያላለቀሰችበት አኺራ የምትስቅለት አይሆንም። ዛሬን እንቅልፍ ካላጡ ነገ ረዥም እንቅልፍ አይታሰብም። አላህ ስብሓነሁ ወተዓላ እንዲህ ይላል፣
أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم
مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። በእውነቱ የእነዚያ ከበፊታችሁ ያለፉት ምዕመናን መከራ ቢጤ ሳይመጣባችሁ ገነትን ልትገቡ ታስባላችሁን? መልእክተኛውና እነዚያ ከእርሱ ጋር ያመኑት የአላህ እርዳታ መቼ ነው እስከሚሉ ድረስ መከራና ጉዳት ነካቻቸው፣ ተርበደበዱ። ንቁ፣ የአላህ እርዳታ በርግጥ ቅርብ ነው ተባሉ። ሱረቱል በቀራ አንቀጽ 214። ታዲያ ይህችን አላህ ስብሓንሁ ወተዓላ ለምርጥ ባሮቹ ያዘጋጃትን ምርጥ አገር ለመውረስ እኔ፣ አንተ፣ አንቺም ምን ያህል ደከምን? ምን አዘጋጀን? ለጥሎሿስ ምን አቀረብን? ነፍስ፣ ንብረት፣ ገንዘብ፣ ጉልበት ወይንስ ዝም ብሎ ተስፋ ብቻ? ባዶ ተስፋ። ዱንያን መተው ከባድ ነገር ነው። አኺራን መተው ደግሞ ዱንያን ከመተው የበለጠ ይከብዳል። ቢሆንም አኺራን ለማግኘት ጥሎሹ ዱንያን መተው ነው ይላሉ ያሕያ ኢብኑ ሙዓዝ። ታላላቅ ነቢያትና ቀደምት ሶሐቦች ጀነትን ለማግኘት ሌሎችም እንዲያገኟት በመመኘት በብዙ መልኩ ለፍቷል። ዕቃዋ በቀላሉ የማትገኝ ስለመሆኗ ከቃል አልፈው በተግባር ጭምር አስመስክረዋል። ለዚሁ የጀነት መንገድ ነው ነቢዩላህ ኑሕ እንደ እብድ ከ900 ዓመታት በላይ ወደ ህዝባቸው የጮሁት። ሰዎች ጀነትን እንዲወርሱ በማሰብ ተቆጥተው ነው ነቢዩ ዩኑስ ዓለይሂ ሰላም በዓሣ ሆድ ውስጥ ውለው ያደሩት። ከጀነት እንዴት እንደሚደረስ ለማሳየት ብለው ነው ነቢዩ አዩብ በበሽታ ለዓመታት የበሰበሱት። የጀነትን አቋም ስላንጸባረቁና በመንገዷ ስለጸኑ ነው ነቢዩ ኢብራሂም ዓለይሂ ሰላም ወደ እሳት የተወረወሩት። ወደ ጀነት የሚያደርስ እውነተኛው ጎዳና ይህ ነው ስላሉ ነው ነቢዩ ሙሳ ዓለይሂ ሰላም ከሀገር የተባረሩት። የጀነትን መንገድ ስለሰበኩ ነው ነቢዩ ያሕያ ዓለይሂ ሰላም የታረዱት፣ ነቢዩ ዘከርያ የተቀሉት፣ ነቢዩ ዒሳ ለግድያ የተፈለጉት፣ ነቢያችንም ዓለይሂ ሰላቱ ወሰላም የመከራ አይነቶችን ሁሉ የቀመሱት። ቀደምት ደጋግ ሰዎችም የቀደምት ነቢያቶችን ድርጊት በማየት ምን አይነት ጠንካሮችና ትዕግስተኞች ናቸው ብለው አድንቀው ብቻ አላለፉም። ከእነርሱ ድርጊት ብዙ ተማሩ። የዕቃዋን ልክና ዋጋውንም በጥልቀት ተረዱ። ለዚህም ሳያመነቱ ሕይወት ንብረቶቻቸውን ሰጡ። አላህ ስብሓንሁ ወተዓላ ገዛቸው፣ እነሱ ሸጡ። አላህም እንዲህ በማለት አወሳቸው፣ አወደሳቸው።
إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة።
አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለነሱ ብቻ ያላቸው በመሆን ገዛቸው። ሱረቱ ተውባ አንቀጽ 111። ይህ ሃይማኖት መንገድ ሁሉ አልጋ ባልጋ ሆኖ አይደለም ከዚህ የደረሰው። በጉዞው ላይ እጅግ ብዙ ውጣ ውረዶችን፣ መሰናክሎችንና አስቸጋሪ ጋሬጣዎችን አልፏል። የእነዚያ ውድና ድንቅ የሆኑ ምርጥ የአላህ ባሮች ክቡር ደም ፈሶበታል። ሰዎቹ ስንፍናና መዘናጋት የተጠናወታቸው አልነበሩም። የተነገራቸውን የአላህ ቃል በዓይናቸው እንዳዩት አድርገው አመኑ። የጀነት ስሟ ሲጠራ ሊያገኟት ፈጠኑ። እሷን ባሰቡ ጊዜ በእሷ መንገድ የሚያገኛቸውን ስቃይ መከራና ህመም ሁሉ ረሱ። ሐበሻዊው ቢላል በብርቱ ቅጣት ላይ አሐዱን አሐድ አለ። አዛውንቱ ያሲር በግፍ ተገደለ። የዓማር እናት ሱመያ በአቡ ጀህል ተወግታ ሞተች። ኹበይብ በቁሙ በሕይወት እያለ ስጋው ተተለተለ። ሐምዛ በበድኑ ሳይቀር ተመሰለ። የጀነት ምንነት የገባው ሐንዘላ ሙሽርነቴ በጀነት ይሁን ብሎ ሚስቱን ጥሎ ወደ ጂሃድ ሜዳ ኮበለለ። ሶሓባው ከኡሑድ ጀርባ ጀነት እየሸተተኝ ነው አለና ከአፉ ያለውን ቴምር ጣለ። በጀነት የሚሰጠውን ምትክ አሰበና አቡበክር ሙሉ ንብረቴን ለአላህ ሰጥቻለሁ አለ። ሙስዓብ ተርፎት ሳለ በድህነት ሞተ። በጀነት መንገድ ላይ ዑመር በይሁዲ ተገደለ። ዓሊና ዑስማን በአመፀኞችና መናፍቃን ሰይፍ ተሰየፉ። ዕቃዋ ጀነት ለሽያጭና ለውድድር ያቀረባትም የሚወዱት ፈጣሪያቸው አላህ ሱብሓነሁ ወተዓላ መሆኑን የተረዱት ቀደምት ሶሓቦች ለግዢዋ ለምንም ነገር ከሚሽቀዳደሙት በላይ ተሽቀዳደሙ። በሷም ምክንያት ምድራዊውን ሕይወት ችላ አሉ። የሚወዷትንና እትብታቸው የተቀበረባትን ቀዮ ጥለው ተሰደዱ። ምድር ላይም እቤት ሀብት ንብረት ሳይኖራቸው እንደ እንግዳ ኖሩ። ለዚህ ዲን ክብርና የበላይነት ለአላህ ሱብሓነሁ ወተዓላ ቃል ከፍ ማለት ሲሉ ችግር የተባለን ሁሉ አዩ። የመከራ አይነቶችንም ቀመሱ። ክብር የነበራቸው ለአላህ ሲሉ ተዋረዱ። ባለጸጋ ወዳጅ ዘመድ፣ የተከበረ ቤተሰብ የነበራቸው ሁሉ ለአላህ ሲሉ ተቆራረጡ። በደረጃቸው ከፍ ያሉት ከደረጃቸው ወርደው ሰሩ። ሀብት ንብረት የነበራቸው ሳይሳሱ በአላህ መንገድ አውጥተው በተኑ። ከረሃብ የተነሳ በሆዳቸው ሁለት ሶስት ድንጋዮችን አሰሩ። እንዲያም ሆኖ በቃ ደከመን፣ ጌታችንን ተገዝተናል፣ ለዲኑም የሚፈለግብንን ሁሉ አድርገናል ብለው አላረፉም። ቀኑን በፀሐይ ሐሩር ጾሙ፣ ሌቱን በዒባዳ እግራቸው እስኪሰነጣጠቅ ቆሙ። ከአላህ ፍራቻም የተነሳ አይኖቻቸው በእንባ ራሱ። ገና በወጣትነት ለጋ ዕድሜያቸው ከአላህ ፍራቻ የተነሳ ሸበቱ። ሰዎቹ የዋዛ ስላልነበሩና ለጀነትም የሚገባትን ዋጋ አላቀረብንም ብለው ስለፈሩ ለፀሐይ ንዳድ ሳይበገሩ የባህር ማዕበልንም ሳይፈሩ የእስልምናን ብርሃን ለዓለም ለማዳረስ በዓለም ማዕዘናት ተበተኑ። የዲን ዕውቀት ፍለጋም ባከኑ። ኢስላም በተጠቃበት ቦታ ላይ ሁሉ እኛ አለንለት ብለው ሮጠው ደረሱ። ሰዎቹ ሰዎች ናቸውና መች እንደኛ ተደላድለው ቁጭ አሉ። እየሄዱ ተወለዱ፣ እየሄዱ ኖሩ፣ እየሄዱ ሞቱ። በባህር በደሴት በየብስ ላይም ተቀበሩ። በጥቂቱ ስለነሱ ይህን ካልን እስቲ ደግሞ ወደ ራሳችን እንመለስ፣ ሁኔታችንን እንገምግም፣ እኛስ ብለን እንጠይቅ። አላህ የጀነት ይበለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።